የቴዲ አፍሮን እማ ዘዲደርን ቴክኒሽያናችን ከከፈተል ከፍ ካለ ትንሽ ከጀመረ እንጀምረውና ስለ እሱ እናውራ። ብዙዎች እማ ዘንዲደርን የቴዲ አፍሮ የዘፈን ራሱ ነው ብለው ያስባሉ። ቅኝቱ ትዝታ ነው፣ ትንሽ አንቺ ሆዬ ያለው ይባላል። ከትዝታ minor ትዝታ ነው አለው። ሲጀመር እማ ዘንዲደር ልክ ሲጀመር የምትገርም ሰላም ስዩም ነው የሰራት ያችን ብሌን ስዩም እች አሁን የምንሰማት ማለት ነው። ብሌን ስዩም ምን ትላለች? እምባ ጠብታዎች እንባዎች ሲረግፉ ሲረግፉ ነው ትላለች። እና እኔ በጣም የወደድኩት መጽሐፍ ነው ወደ ፍቅር ጉዞ በጣም ማለት ነው። አሁን ላንተ እንስጥህ፣ ያንተ ስለሆነ ሀሳቡ እስኪ ተንት ነው።
አፍሮ ኢትዮጵያ ከዛ እሷን ማወቅ ወደ ፍቅር ጉዞ ምናምን ምናምን እዛ ላይ የከተትካቸው ግጥሞች አሉ። እነዛ ግጥሞች ግን ከተለያየ ዘፈን ያመጣቸውና የዘፈኑን ሌላ ነገር ለመግለጽ የተባለ እዚህ ጋር ሊገለጽ ተጠቅሞ ቢሆንስ concept ኡ ማለት አሁን አንተ ስታያይዛቸው አንድ meaning ሰጡክ፣ ዘፈኑ ላይ ደግሞ ሌላ meaning ነበራቸው። እሱን እንዴት ነው ያደረከው?
ጥሩ ጥያቄ። ሰዎች ብዙ ጊዜ ጥያቄዎች ሲከብዳቸው ጥሩ ጥያቄ ነው ይላሉ። እኔ ግን ለዛ አይደለም።
መልሱም ጥሩ መልስ ነው።
የማሰቢያ ጊዜ ለማግኘት ነው ጥሩ ጥያቄ ነው የሚሉት። መጀመሪያ እያንዳንዱን ሙዚቃ ለብቻው ነው የሰራሁት። እንደዚሁም ደግሞ ሚካኤል በላይነህ ከገብረ ክርስቶስ ደስታ
አፋጀሽኝ
አፋጀሽኝ ሊሆን ይችላል፣ አላቅም፣ እሱን አላቅም።
መነሻው እሱ ይመስለኛል።
እኔ ያለኝ መረጃ ማቀው ይሄ የሰማይ እያለ እሱ የደንበኛ ከገብረ ክርስቶስ ደስታ ግጥም የተወሰደ ነው። በህይወትም አልነበረም እንግዲህ እሱ ሙዚቃ ሲሰራ። ስለዚህ አዎ፣ አይ ትንሽ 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 ማስተካከያ ተደርጓል፣ ግን ቃል በቃል በሚባል ደረጃ ነው የተወሰደው።
ቃል በቃል የተወሰደው። ለዜማ Concept ኡን
ወስዶታል። ትንሽ ብቻ ለዜማ እንዲመች ተደርጓል እና
ሩት እንዴት ነሽ?
አለው ቃል እንዴት ነህ?
እኔ ቃል ኪዳን ኃይሉና ሩት ሽመልስ እንደ ሁልጊዜው ሁሉ አዲስ ጥቁር እንግዳ ይዘን ቀርበናል ማለት ነው። የዛሬው እንግዳችን እንግዲህ የመጽሐፍ ደራሲ ነው። በተለይ መጽሐፍ አካባቢ እና መጽሐፍ የምትወዱ ሰዎች በጣም ታውቁታላችሁ። ከመጽሐፍም ደግሞ ሙዚቃ በጣም የምትወዱ ሰዎች ሁለት የሙዚቃ ስራዎች ላይ የሀገራችን icon የሚባሉ ሙዚቀኞች ላይ፣ ዘፋኞች ላይ በይበልጥም ደግሞ ስንኛቸውን የዘፈን ግጥማቸውን ማለት ነው ትንታኔ፣ ሙያዊ ትንታኔ በመስጠት ይታወቃል። ቢኒያም አቡራ ይባላል። ቢኒያም አቡራ መጽሐፍ ሁለት መጽሐፍ በመጽሐፍ ብቻ ሳይሆን ከብዙ መጽሐፎች ጀርባ የአርትዖት ስራ በመስራት ይታወቃል። ለብዙዎች ይህን አገልግሎቱን ሰጥቷል ማለት ነው። ቢኒያም ይህን እድል ሰልጠህን አራዳ ኤፍኤም 95.1 እንዲሁም ደግሞ አዲስ አራዳ የተሰኘው ዝግጅታችን ላይ በመምጣትህ እንኳን ደህና መጣህ እንላለን።
እንኳን ደህና ቆያችሁ።
ይህን እድልም ስለሰጠን እናመሰግናለን።
እኔም አመሰግናለሁ።
መልካም ቢኒዬ፣ የጀመርነው በቴዲ አፍሮ በእማ ዘንድ ይደር ነው። እንግዲህ እንደምታውቀው ስራህም እሱ ላይ ስለነበረ የዋናው አስኳል ይመስለኛል የመጽሐፍህ እማ ዘንድ ይደርና ወደ እሱ እንመጣበታለን። እንደው እንደ መነሻ ያህል ዝም ብለን እንነሳና ግጥም አለ፣ የዘፈን ግጥም አለ። ምንድን ነው ልዩነታቸው? አንድነታቸውስ? Maybe ግጥም የሚለው ነገር ይመስለኛል ወይም ሌሎችም ብቻ ግን አንድነትና ልዩነታቸው ምንድን ነው?
እንግዲህ አሁን የደረሰበት የግጥም ደረጃ ከመድረሱ በፊት መጀመሪያ የሰው ልጅ ግጥምን እንዴት ፈጠረ ተብሎ ቆየት ያሉ የማህበረሰብ የአኗኗር ዘዬዎችን የሚያጠኑ ሰዎች ሲያጠኑ ያገኙት ነገር ቢኖር ሰው በደቦ ስራ በሚሰራበት ሰዓት ላይ ወኔ ለመቀስቀስ የሚፈጠሩ ዜማዎች ከእሱ ጋር በሚፈጠር የቃላት ስብጥር በዛ በዛ ነው እነዛ ነገሮች የመጡት። ለምሳሌ ጎጆ ቤት ሲሰሩ ሊሆን ይችላል፣ አጨዳ በሚታጨድበት ጊዜ ሊሆን ይችላል። የሆኑ የራሱ የሆነ rhythmical የሆነ አሰራሩ ራሱ ማለት ነው። የሆነ እቃ ስታቃብል በዛ ውስጥ ዜማ፣ ከዛ እሱ ዜማ ደግሞ ቃላቶች ሲታጀቡበት ነው more ግጥም create እየተደረገ የመጣው የሚባለው። ስለዚህ እሱ ደግሞ ከፍ እያለ ከፍ እያለ ግጥም በተለያየ መልኩ በሰው ልጅ ሕይወት ውስጥ በእንጉርጉሮ፣ በሙሾ በማውረድ ሰዎችን ለማወደስ፣ ሰዎችን ለማኮሰስ፣ በጦርነት ወቅት ለፉከራና ለቀረርቶ እንደዚህ እያለ ነው build እየተደረገ የመጣው። ስለዚህ በዛ ሂደት ውስጥ እንግዲህ አማሃ አስፋው የሚባሉ አንድ በጣም ትልቅ ሰው አሉ። በኢትዮጵያ ስነ ጽሁፍ ውስጥ ትልልቅ ጥናቶችን የሚያደርጉት። እሳቸው የሚሉት እንግዲህ የግጥምና ዜማ ወይም ደግሞ ግጥምና ሙዚቃ እርስ በራሳቸው በጣም የተያያዙና የተሰናሰሉ ናቸው ይላሉ። ለምሳሌ 6-6 ወይም የወል ቤት በተለምዶ የምንለው የቀለም አካሄድ ለትዝታ የአዘያዜም ስልት ነው ይላሉ።
6-6 ረዥም እሱ።
አዎ፣ ግን ያ ማለት የትኛውም ግጥም ለምሳሌ
እስኪ ብራራ አንዳንዴ ባለሙያ ስድስት ምንድን ነው?
ለጌሾ ወቀጣ የሚለውን እዚህ ለጌሾ ወቀጣ የሚለው ቃል ውስጥ ስድስት ቀለም አለው። አዎ፣ ለጌሾ ወቀጣ የሚለው እዛ ማንም ሰው ያልመጣ የሚል ደግሞ ስድስት አለው። ይሄ አንዱ ስንኝ በሁለት ሀረግ ውስጥ ስድስት ስድስት ቀለም ወይም 12 ቀለሞች አሉ። በስንኝ 12፣ በሀረግ ደግሞ ስድስት። ለጌሾ ወቀጣ ማንም ሰው ያልመጣ ለመጠጡ ጊዜ ከየጎሬው ወጣ። አሁን ይሄ የወል ቤት የሚባለው የግጥም ያሰናኘት መንገድ ነው። እዚህ እንዲህ አይነት ያለ የአገጣጠም style ኦች ለትዝታ የአዘያዜም ስልት ነው የሚሆኑት እና የትኛውም የአገጣጠም style አሁን የትኛውም ግጥም ለየትኛውም ዜማ መሆን ይችላል። ግን by default naturally build የተደረገው አንድ ዜማና አንድ የግጥም መንገድ አብረው ብቻ መሄድ የሚችሉበት ሁኔታዎች አሉ። ምናልባት ራፕና የኢትዮጵያ የአገጣጠም style ስለማይገናኝ ነው እንጂ ራፕም የራሱ የሆነ የአገጣጠም style ይኖረዋል።
ወደፊት ሊኖረው ይችላል።
እናንተ ከመጣችሁ እና ግንኙነታቸው በመሀል ያላቸው ግንኙነት ያ ነው። ግጥም ውስጥ ቀለም አለ። ያ ቀለም ደግሞ የሚፈጥረው የራሱ ስልተ ምት አለ። ያ ስልተ ምት ደግሞ ከዜማው ጋር ውህደት ይፈጥራል። ያ የዜማው ስልት ደግሞ ወደ ተለያዩ የሙዚቃ composer ኦች እጅ ሲደርስ ደግሞ ሌላ ራሱን የቻለ እና ግጥምና ሙዚቃ እርስ በራሳቸው ከጥንትም የነበረ ነው፣ አሁንም ያለ ነው፣ ወደፊት የሚቀጥል ነው።
ተያያዥ ናቸው።
ተያያዥ ናቸው።
ግን የዘፈን ግጥምና ደግሞ ሌላኛው ግጥም አለ።
Okay።
በእንግሊዝኛው poem እና lyrics።
በአማርኛ ግጥም ግጥም ስለሆኑ ነው።
አዎ፣ የዘፈን ግጥምና የ normally አሁን የመድብል ግጥም የምንለው በተለምዶ መድብል ግጥም የምንለው እሱ difference አለው። የዘፈን ግጥም የሁለት አይነት መንገድ አለ። አንደኛው ዜማው ከተሰራለት በኋላ የሚጻፈው ግጥም እና ግጥሙ ራሱ የሚያመጣው ዜማ አለ። በዛ ሂደት ውስጥ ግን ዋነኛው ነገር ምንድን ነው? የዘፈን ግጥም የሚፈልገው በጣም ውስብስቡን ነገር simple በሆነ መንገድ በማቅረብ ነገርየውን ከባድ ማድረግ ነው የዘፈን ግጥም ዋነኛው ስራ። የመድብል ግጥም ግን ውስጡ በጣም ብዙ አለው። ለምሳሌ ልክ እንደ ዘፈን ግጥምም በጣም ውስብስቡን ነገር simple አድርጎ ማቅረብም አለበት። ከዛ በተጨማሪ ግን ለሌሎች ነገሮችም ክፍት ነው። አሁን የገብረ ክርስቶስ ደስታ ግጥም የነበረው አስናቀች ወርቁ ያቀነቀነችው አለ። አሁን እሱ አሁን የመድብል ደንበኛ ግጥም ነው።
የሚለው ነው።
በል ተነሳ ልቤ አስብ ተመራመር አላዋጣምና የዘንድሮ ነገር ምናምን ምናምን እያለች የምትሄደው በዜማ ካልኩት የአድማጮቻችንን ጆሮ እንግዲህ በጥሰዋለሁ ብዬ።
አይረበሽም። ኧረ።
በል ተነሳ ልቤ አስብ ተመራመር እያለች ነው የምትሄደው። ከዚህ በላይ መጎዳት የለባቸው። እሷን የገብረ ክርስቶስ የመድብል ግጥም ነው normally። እንደዚሁም ደግሞ ሚካኤል በላይነህ ከገብረ ክርስቶስ ደስታ
አፋጀሽኝ።
አፋጀሽኝ ሊሆን ይችላል፣ አላቅም፣ እሱን አላቅም።
እሱ ይመስለኛል።
እኔ ያለኝ መረጃ ማቀው ይሄ የሰማይ እያለ እሱ የደንበኛ ከገብረ ክርስቶስ ደስታ ግጥም የተወሰደ ነው። በህይወትም አልነበረም እንግዲህ እሱ ሙዚቃ ሲሰራ። ስለዚህ አዎ፣ አይ ትንሽ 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 ማስተካከያ ተደርጓል፣ ግን ቃል በቃል በሚባል ደረጃ ነው የተወሰደው።
ቃል በቃል የተወሰደው። ለዜማ Concept ኡን
ወስዶታል። ትንሽ ብቻ ለዜማ እንዲመች ተደርጓል እና ስለዚህ የትኛውም መድብል ላይ ያለ ወይም ደግሞ በመጽሐፍ የታተመ ግጥም ትንሽ ማስተካከያ ከተደረገለት ወደ ዘፈን ግጥም የመግባት potential አለው። ሁሉም ግን አይደሉም። እና ልዩነታቸው ያኛው ሁሉንም የያዘ ነው። የጃፓንን haiku ን፣ የኢትዮጵያ ግን የአገጣጠም style ኡን፣ free verses የሚባለው ነጮች ያመጡትን የሁሉንም መያዝ የሚችል ነው። ይሄኛው የዘፈን ግጥም ግን በጣም specification ኖች ብዙ አሉት። ለምሳሌ አንደኛው በጣም ከባባድ ቃላቶች አይፈልግም character ኡ። በጣም simple easy በሆነ መንገድ በጣም ውስብስብ የሆነ ነገር መግለጽን ትኩረት ያደርጋል ማለት እንችላለን።
ብዙዎች ክርክር ያነሳሉ። ዘፈን ዋናው body ው ግጥም ነው ወይስ ዜማ ነው የሚል ክርክር ይነሳል። ያንተ አስተያየት ምንድን ነው?
እንግዲህ አንዴ ዳኛቸው አሰፋ፣ ዶክተር ዳኛቸው አሰፋ ጥያቄ ሲጠየቁ paper እያቀረቡ ነውና paper ላይ ከሙዚቃ ጋር የተያያዘ ትንሽ ከበድ ያለ ጥያቄ ነው የተጠየቁት እና ምን አሉ? አንድ ሰው አዋቂ የሚባለው ሁሉንም ነገር ማወቁ ሳይሆን ጥያቄው የቱ ጋር የተጠየቀው ጥያቄ የቱ ጋር መልሱ እንደሚገኝ ማወቁ ነው ይልና ሰርጸ ፍሬ ስብሐትን አስነስቶት ለሱ እድሉን ይሰጠዋል እና ሰርጸ መልሱን ይመልሳልና የሰርጸ መልስ ምንድን ነው መሰለ በየ ደግሞ ልቀጥል
ቆንጆ።
ጥያቄ ሰርጸ የሚለው ኢትዮጵያ ውስጥ እንትኑ ስሙ ራሱ የሚጠራው በግጥሙ ነው። ዘፈኑ ራሱ የሚጠራው ከግጥሙ ተወስዶ ነው።
ከግጥም ውስጥ
እንደዚህ አይነት culture ነው ያለን እና ያ ልማድ ሆኖ ቀጥሏል። ሌላ ደግሞ ዜማ ሁልጊዜም ጠሪ ነው። ዜማው ይስብሃል፣ ከዛ በኋላ ግጥሙ ያቆይሃል። ስለዚህ በሙዚቃ ውስጥ ሁለቱም የየራሳቸው role አላቸው። ያኛው መጥራት ነው፣ ይሄኛው ማቆየት ነው። So መጀመሪያ ላይ ጥሪ የሚያደርገው አካል ይበልጣል፣ የሚያቆየው ይበልጣል የሚለውን ለእናንተ ወይም ለአድማጮች ተዋሉ። እንደዛ ይሻለኛል።
Personal ነው ይሄ እንትን ይሄ ነው የሚባል መልስ የለውም ማለት ነው። እንደ ምርጫ ነው።
አይ ብዙዎች እንግዲህ የሚከራከሩት የሙዚቃ ነፍሱ ዜማው ነው የሚል ነው። ግጥም የትም ሊገጠም ይችላል። ያለ ግጥም ሙዚቃ ሊሰማ ይችላል በመሳሪያ።
ይችላል። Classical የምንለው
የእኔ perspective ምንድን ነው መሰለህ? ለምሳሌ አሁን የነገርየው ብዙ የመገናኘት እድል ባይኖረውም ግን ለዜማ አደላለው ለማለት ያህል ብቻ ችልበል። ለምሳሌ በሙዚቃ መሳሪያ ብቻ የተቀነባበረ ሙዚቃ እወዳለሁ። That means እዛ ውስጥ ዜማ አለ። ያ የሚሆንበት reason emotion ኑን ብቻ ይሰጠሃል። ስለዚህ ግጥሙን አንተ ትጽፈዋለህ። እያንዳንዱ ሰው በዛ ውስጥ የግጥም ደራሲ የመሆን እድል ይኖረዋል። ስለዚህ የትኛውም የ instrumental music ስትሰማው ጃዝ ሊሆን ይችላል ወይ ደግሞ classic genre ሊሆን ይችላል።
ይሄ folk።
አዎ፣ ብቻ ግን በሙዚቃ መሳሪያ ብቻ የተቀነባበረ ሙዚቃ በሚሰማበት ሰዓት ላይ ሁሉም ሰው የየራሱን ግጥም እዛ ላይ መጻፍ ይችላል። ስለዚህ ለዜማ አደላለሁ።
ስለዚህ ዜማ ይበልጣል ነው
ይበልጣል
ማለት አልፈለግም እንጂ
እዚያም
ግን ያሳምናል። ምክንያቱ ያሳምናል። እኔ ሁለቱም ባይ ነኝ።
ያሳምናል። እኩል በኩል።
እኩል በኩል ነው። አንዳንዴ አሁን ዜማው በጣም አምሮ ግጥሙ ደስ አይልክምና አሁለቀ ምናምን ሰምተህ እኮ ትተዋለክ።
አትሰሚው።
አንዳንዴ ደግሞ ዜማው ብዙ ሳይሆን የግጥሙ ስሜት ያቆይሃል እንደምትለው ግጥሙን ብቻ ወደክ በደንብ ታዳምጠዋለክ ወይም favorite ዘፈን ምናምን ይሆናል። ስለዚህ አብረው እኩል ሲገኙ ነው የተሟላ ዘፈን የሚሆነው።
Of course አዎ። በረኛውም እኮ በኳስ ውስጥ role አለው፣ መሀል ሜዳ ተጫዋቹም role አለው።
ዜማውም
So, yeah፣ የ team ስራ ነው።
ስለዚህ የ team ስራ ነው።
Yeah።
እዚህ የተገናኘንበት ዋና ምክንያት ወደ ፍቅር ጉዞ ላይ ልናወራ ነው። ቢኒያም ሁለት መጽሐፎች አሉ በሙዚቃ የዘፈን ስንኞች ላይ ትንታኔ ወይም የፈከርክባቸው ማለት ነው። ፍካሬ ሲባል ማርያዊና አንደኛው ፍካሬያዊ ፍቺ የሚባል አለ።
ማርያዊና ፍካሬያዊ ፍቺ።
እሱን analysis የሰጠህባቸው ናቸው። ፍካሬ ሲባል ከመፎከር ጋር እንደዛ እንዳያዝ ብዬ ነው። እሱን የሰጠህበት አለ። ለምንድን ነው ሁለቱን ሰዎች በልዩ ሁኔታ በኢትዮጵያ ሙዚቃ ውስጥ የመረጥካቸው? ሁለቱም ሰዎች ከገጣሚነት አንጻርና ከዘፈን ስንኞች አንጻር ከእነሱ የሚበልጡ ሰዎች በደንብ የጻፉ አሉ። ግጥም በሺዎች ቤት የጻፉ አሉ። በብዙ መቶዎችም የጻፉ ገጣሚዎች አሉ። አንተ የሰራው ግጥም የዘፈን ግጥም ስኔ ላይ ስለሆነና ሀሳባቸው ላይ ስለሆነ እንደ አንድ researcher ወይም እንደ አንድ አጥኚ ምንን መዝነህ ነው የመረጥከው?
መጀመሪያ እነዚህ መጽሐፍት ይሆናሉ ተብሎ የተዘጋጁ አልነበሩ ሲጀመር። እንዴት ነው? ለምሳሌ ሃይማኖታዊ መዝሙሮች ግጥሞች አሉ፣ እነሱን ምናምን ወይም የመዝሙር ግጥሞች እነሱን ስንኞቻቸውን ደረድርና እጽፋለሁ።
ለምን?
ትንታኔ ይህ just ቤት ውስጥ የምታረገው የሆነ ስራ ነገር የለም።
ለራስህ ዝም
አዎ፣ አሁን ስም መጥራት እንዴት መጥራት ይችላል፣ ምንም ችግር የለውም። ለምሳሌ አሁን የኤልያስ መልካን የዘፈን ግጥም ዝም ብዬ በቃ list አረግና እጽፈዋለሁ።
እየተነተንክ።
አዎ፣ የዘሪቱ ከበደን፣ የጂጂን፣ የቴዲን ይሄ እምልህ ለመጽሐፍነት ሳይሆን ዝም ብለህ ቤት ውስጥ በቃ አሁን ለምሳሌ ሌሎች ሰዎች አሁን እቤቴ ብትመጣ ወይም ደግሞ ፋይሎችን check ብታደረግ የተለያዩ የነካኳቸው ነገሮች አሉ።
ለራስህ
የሆነ እኔ አሁን ለምሳሌ ፊልም ማየት ምናምን እንትን ጎበዝ አይደለሁም፣ እያየው እንቅልፌ ይመጣል። ግን ለምሳሌ የሆነ ሀሳብ ሲመጣልኝ የፊልም script መሆን ይችላል ምናምን ብዬ የጻፍኩት አለ። ግን የሆነ somebody መጥቶ ልስራው ምናምን ቢል አልሰጠውም። ስል በቃ ዝም ብዬ ለራሴ የማደርገው ነገር አለ። ልክ እንደዚህ የሆነ የማደርጋቸው ክንውኖች አሉ። Just like that። ይሄ አሁን እንደዛ የተሰሩ ናቸው። በተለይ ደግሞ የጂጂ፣ የኤልያስ መልካ በጣም አሉ ብዙ። እና እንደዚህ መጽሐፍ publish ማድረግ ምናምን ምናምን አልነበረም ሀሳቤ። ዋናው ደግሞ መነሻዬ ምንድን ነው ካልከኝ በተለይ የማይገቡኝ ነገሮች ሲሆኑ አሁን ሳነበው ወይ ስሰማው ምን ስል የማላውቀው ምናምን ነገር መስሎ ሲሰማኝ እጽፈዋለሁ። ይሄ ወይም በመጽሐፍ ውስጥ
ይሄ ለማብላላት ማለት ነው።
አዎ፣ thank you። አንዳንድ ሰው ጨሌ እየቆጠረ የሚያስብ ሰው አላይሽም? ወይም ደግሞ እየተጓዘ walk እያደረገ የሚያስብ ሰው። አዎ፣ እኔ የማስብበት አንደኛው መንገድ የጻፍኩ አይነት ነው።
እየጻፍክ ነው።
So የዛ ውጤት ነው። ግን ወደ መጽሐፍነት የመቀየር ነገር የመጣው በሂደት ነው። ስለዚህ ቁጭ ብዬ አሁን ሳስበው የኢትዮጵያን ስነ ጽሁፍ የሆነ የግጥሞችን ምናምን ለሰዎች ማሳወቅ ምናምን አልነበረም መጀመሪያ መነሻው። ወደ መጽሐፍ ምናምነት ሲመጣ ግን እንደዚህ አይነት ጉድለት አየው። የዘፈን ግጥሞችን በመጽሐፍ ምናምን የለም። እና ደግሞ ሰዎች እንደዚሁ ዝም ብዬ እንዲጠኑ ፈልጋለሁ። የተለያዩ ሰዎች አሁን ጸጋዬ ገብረ መድኅን መጽሐፍ ተኮር የሆነ ነገር ሲወጣ ደስ ይለኛል። ለሱ ጥሩ ስሜት ስላለኝ የሆነ መጠናቱ ምናምን ደስ ይለኛል። So እንደ አጋጣሚ okay እኔም የሰራሁት ነገር ሰዎች እንዲያደርጉ የምፈልገው አይነት ጋር ተቀራራቢነት አለ። So በዛ የመጣ ነው እንጂ as a researcher ቁጭ ብዬ ምናምን እንትን ያልኩት ነገር አይደለም።
So ዘፈኖቹ ብዙ ስለሆኑ ነው። ከእንደዚህ ዝም ብለህ ከምትሰራቸው ዘፈኖች መካከል በዛ ያለውን መርጠክ ነው ጂጂና ቴዲን የወጡት ወይስ ኤልያስ መልካ ወደፊት ሊወጣ ይችላል ወይ የሌላ ሰው ቅደም ተከተሉስ?
ለምሳሌ አሁን የምናገረው ነገር ለወደፊቱ ላላደርገው ወይም ላደርገው ይችል ይሆናል። ግን ምንድን ነው ለምሳሌ አሁን ያኔ የጂጂ የወጣ ሰዓት ላይ ከዚህ በኋላ እንደዚህ ነገር ነው የምትሰራው ወይ ምናምን ሲሉኝ ለሁሉም ሰው አረ እኔ የመጀመሪያም የመጨረሻ ነው ይሄ ነገር አልኳቸው። ግን ይሄ ወጣ። So አሁን እንዳለኝ ሁኔታ ምናምን እምልሽ በቃ ምንም ከዚህ በኋላ እንደዚህ አይነት ነገር መቀጠል አይመስለኝም የዘፈን ግጥም ትንታኔ ላይ። ግን የሚሆነውን አላቅም። ሌላው ደግሞ brief ማድረግ የምፈልገው ምንድን ነው፣ ወደ መጽሐፍነት መቀየር እንዳለባቸው ሳምን research አላደረግኩም ማለት አይደለም።
Just ቤት ምሰራው የነበረውን በእንትን የተደገፈ ነው።
አዎ፣ ለምሳሌ መጽሐፎች አሁን ለምሳሌ መጽሐፎቹ ከጀርባው reference ኦች አሉ ምናምን ነገር አለ።
እዚህ ላይም አለ ብዙ።
So አሁን አንድ 10 አሁን እዚህ ላይ ወደ 30 ምናምን ሙዚቃ ነው የቴዲ ላይ እንትን ያልኩት።
እና 30 ምናምኑንም ሰርቼው ነበረ መጀመሪያ ወደ መጽሐፍ ሳልቀይር ብዬ እየዋሸሁ አይደለም። የሆነ አንድ 10 ወይም ከዛ በላይ እንደዚህ አይነት ነገሮች ምናምን የተቀመጡ ነበሩ። ወደ መጽሐፍ ማደግ እንዳለበት ሳምን የተጨመረ ነገር አለ። የጂጂ ላይም እንደዛ።
እንግዲህ ወደ ዋናው ወደ ገደለው ወደ ጉዳያችን ንግባና ምንድን ነው analysis ኡ? እኔ መጀመሪያ ስገዛው የጠበቅኩት የነበረው አንድ ዘፈን ላይ ትንታኔ ትሰጣለህ፣ ከዛ ሁለት፣ ከዛ ሶስት ምናምን እያለ ነበረ። ያንተ ግን ትንሽ advanced የሚባል ከፍ የሚባል አይነት ነው። ከፍታው ከምን አንጻር ነው ካልከኝ፣ ለምሳሌ በእማ ዘንድ ይደር ነው የምትጀምረው። ቴዲ አፍሮ እማ ዘንድ ይደር ወይም በቅንፍ አምሳለ ኢትዮጵያ በሚላት ነው የምትጀምረው። ከዛ እዛ ውስጥ ነው ዘፈኖች የዘፈን ስንኞቹን እያመጣህ የምታገናኘው፣ integrate የምታደርገው፣ የምታሰናኘው ስንኙን ከስንኙ ማለት ነው። ይሄ ነገር አይከብድም ወይ ለአንባቢዎች? ምክንያቱም ሁሉም ሰው በአንተ ደረጃ ቴዲ አፍሮን ሊያውቀው አይችልም። አንተ ለምሳሌ ይሄ ግጥም የት እንደሆነ የሚያውቁ ሰዎች አሉ። ልክ ስታመጣው ግጥሙን የሚያውቁ ሰዎች በደንብ አሉ፣ በደንብ የማያውቁም ሰዎች ደግሞ በዛው ልክ በደንብ አሉ። ለምሳሌ ቴዲ ሊወዱ ይችላሉ። አዳዲስ ወጣት ልጆች ሊሆኑ ይችላሉ። ለምሳሌ አቦጊዳ ሲወጣ የነበሩ ልጆች ሙዚቃ የማይሰሙ፣ ያስተሰርያል ሲወጣ ሙዚቃ የማይሰሙ የነበሩ፣ አሁን ያስተሰርያል እንኳ ከወጣ እና በዛሬ መሀል 20 ዓመት ልዩነት አለ። የአንድ 20 ዓመት ልጅ ይህንን መጽሐፍ ቢያነበው፣ የአንድ 25 ዓመት ልጅ ይህንን መጽሐፍ ቢያነበው ያለፉት ግጥሞች አሉ። ለምሳሌ 2004 ነው የወጣው ጥቁር ሰው። ከዛ በኋላ ራሱ 13 ዓመት ቆይታ አለ። የ10 ዓመት የነበረ ልጅ 2003 2004 ላይ አሁን 24 ዓመት ይሆነዋል ማለት ነው። ስለዚህ እነዚህን ታሳቢ አድርገህ ነው ወይ ሰራኸው?
በጣም ጥሩ። የመጽሐፉ በአጠቃላይ ለምሳሌ ምዕራፍ አንዱ ስለ ስነ ግጥምና የዘፈን ግጥም እና normal ግጥሞች የሚባሉትን መተንተን፣ ምዕራፍ 2 ላይ ሲመጣ የቴዲ አፍሮን ኢትዮጵያ ማሳየት ነው። ስለዚህ የቴዲ አፍሮን ኢትዮጵያን በማሳይበት ሰዓት ላይ መጽሐፉ የራሱ የሆነ እንትኖች outline አለው ወይም ቢጋር የምንለው በአማርኛ። በዛ ቢጋር ውስጥ as a character ኢትዮጵያ የምትባለዋ character ማንነቷ ይገለጻል። ከዛ ጉዞ ትጀምራለች። ወደ ፍቅር ነው ጉዞዋ። በዛ ጉዞዋ ውስጥ ማንነቷ ከተነገረ በኋላ ወይም አካሄዷም ከተገለጠ በኋላ የሚደርስባት ጋሬጣ አለ። ከዛ በኋላ እነዛን ጋሬጣዎች ወይም challenge ኦችን ታሳልፋለች። ከዛ እነዛን ጋሬጣዎች ደግሞ ለማሸነፍ የምትሄድባቸውን መንገዶችንም ትንታኔ ይደረግበታል። ከዛ finally ያው እዚህ ቦታ ለወደፊቱ ትደርሳለች የሚል ተምኔት ወይም ተስፋ ይኖራታል። በዛ ውስጥ የኢትዮጵያ ነገር ያልቃል። So በዚህ ሂደት ውስጥ አንድን ሙዚቃ sample ከሁሉም ሙዚቃዎች ላይ sample ትወስዳለህ። ስለ ኢትዮጵያ አንደኛው አልበም ላይ ከዘፈነው፣ ሁለተኛ አልበም ላይ ከዘፈነው፣ ከሁሉም ላይ። በዛ ሂደት ውስጥ theme ኡን ጠብቆ እንዲሄድ ወይም ደግሞ ቢጋሩን ጠብቆ እንዲሄድ ከአንደኛው ሙዚቃና አንደኛው ሙዚቃ የመቀያየጥ እድል ይኖረዋል። ዋናው target ኡ መጽሐፉ የሆነ ቴዲ አፍሮን ጠንቅቆ የሚያውቅ፣ የእሱ ሙዚቃ የሰማ ሰው እንዲያነበው ነው በዋናነት።
ስለዚህ አስበህ እንደዚህ ነው የሰራኸው።
Scope ኡ በቃ የተለየ ነው። አዎ፣ scope ኡ እንደዛ ነው።
ስለዚህ ጥያቄ የማይኖርብህ።
ተመስገን
አይ ግን ለሌሎችም ቢሆን እኮ ይጠቅማል።
ተረፍኩ።
እና ደግሞ like ግጥሞቹ አሁን እንዳልከው ከቴዲ አፍሮ የቴዲ አፍሮ ኢትዮጵያ ያልክ፣ ከዛ እሷን ማወቅ ወደ ፍቅር ጉዞ ምናምን ምናምን እዛ ላይ የከተትካቸው ግጥሞች አሉ። እነዛ ግጥሞች ግን ከተለያየ ዘፈን ያመጣሃቸውና የዘፈኑን ሌላ ነገር ለመግለጽ የተባለ እዚህ ጋር ሊገለጽ ተጠቅሞ ቢሆንስ? Concept ኡ ማለት አሁን አንተ ስታያይዛቸው አንድ meaning ሰጡክ፣ ዘፈኑ ላይ ደግሞ ሌላ meaning ነበራቸው። እሱን እንዴት ነው ያደረከው?
ጥሩ ጥያቄ። አሁን ሰዎች ብዙ ጊዜ ጥያቄዎች ሲከብዳቸው ጥሩ ጥያቄ ነው ይላሉ።
ኧረ
እኔ ግን ለዛ አይደለም።
መልሱም ጥሩ መልስ ነው።
የማሰቢያ ጊዜ ለማግኘት ነው ጥሩ ጥያቄ ነው የሚሉት።
እሺ።
መጀመሪያ እያንዳንዱን ሙዚቃ ለብቻው ነው የሰራሁት። ምን ብዬሻለሁ ቅድም፣ ይሄ ቤት ውስጥ ዝም ብሎ የተሰሩ ነገሮች ናቸው። ስለዚህ የአንድን ሙዚቃ ለብቻው ስትሰሪው፣ review ስታደርጊ እንደዚህ አይነት problem ኦችን እንትን ታደርጊዋለሽ፣ ትቀርፊዋለሽ፣ አይኖርባቸውም። In case ግን እንዲገጥሙ ትንሽ አትነካኪያቸው ማለት ግን አይደለም። ያ ማለት ለምንድን ነው? ጽሁፍ በመሰረቱ እንደ አመፀኛ ልጅ ነው። ለምሳሌ በጣም የትሁት መምህር ልጅ አይተሽው ከሆነ የሆነ አውሬ ሊሆን ይችላል፣ ወይ የፓስተር ልጅ ወይ የቄስ ልጅ የሆነ ከአባትየው ውጭ የሆነ ነገር ነው። ጽሁፍም ከወጣ በኋላ እንደዚህ አይነት ባህሪዎች አሉት። ከደራሲ ወይም ከገጣሚው አተረጓጎም ውጭ የመሆን እድል ማለት ነው። ምክንያቱም ልክ አንድ ቃል በገባበት አረፍተ ነገር ውስጥ ነው ትርጉሙ ያለው እንጂ dictionary ውስጥ አይደለም እንደሚባለው፣ ሰውየው ካወጣው በኋላ እኔ ጋር ሲደርስ ለየቅል ነው ትርጉሙ። Context ኡን እስካልሳትኩ ድረስ አልከሰስም። In sense በጣም የወጣ ነገር ካልሆነ በስተቀር ያ ያተረጓጎም መንገዴ፣ የአፈካከር መንገዴ በጣም smoothly ከሆነና ወይም ደግሞ ሳይንሱ በሚፈቅድልኝ መልኩ ከሆነ ብጠርበውና ባስተካክለውም የሚከስ ሊኖር ይችላል። እኔ ግን ትክክል ነኝ ብዬ አምናለሁ በራሴ።
የዘፈኑን እንትንም አይወርድበትም።
አልሰማም ነው።
አዎ። እና ደግሞ ምንድን ነው፣ ለምሳሌ ሁሉም እንስሳቶች ተመሳሳይ የሆነ ሳር ይመገባሉ። ፋንድያቸው ግን ለየቅል። That's it። እና እኔ ጋር ሲደርስ ያለው አተረጓጎም ሌላ የመሆን እድል
So ይሄ base ያንተ understanding ነው። ሌላው ሰው በፈለገው መንገድ ይረዳ።
Of course. አዎ። ሌላው ደግሞ የጸሐፊውን አስተሳሰብ መልሰሽ ካንጸባረቅሽ እኮ ዘገብሽ እንጂ አልፈከርሽም ማለት ነው። ያን ግን ከጸሐፊው ወይም ከደራሲው ወይም ከገጣሚው የተለየ መንገድ መከተል ነው መፈከር ማለት ግን አይደለም። ከሱ ተቃራኒ በሆነ ቁጥር እኔ በቃ ጥሩ ትንታኔ አቅርቤ ያለው ማለት አይደለም።
አይደለም።
አዎ፣ ግን intentionally እኔ ያልኩት ይሄን አይደለም የማለት መብቱ አለው። እንደዚህ ለማለት ፈልጌ አይደለም ማለት ይችላል። ግን ጽሁፉን ከሚሰጠው ትርጓሜ ወይም ደግሞ ፊት ለፊት ከሚታየው እማሪያዊ ፍካሬ ውጭ ከጀርባ ያለውን ነገር በተገቢው መልኩ እስካሳየሽ ድረስ ግን ያንቺም መንገድ እንደ አንድ አማራጭ ሆኖ መቀመጥ ይችላል ብዬ አስባለሁ።
አሁን እንግዲህ ስለምናወራው የቴዲ አፍሮን እማ ዘዲደርን ቴክኒሽያናችን ከከፈተል ከፍ ካለ ትንሽ ከጀመረ እንጀምረውና ስለ እሱ እናውራ። ብዙዎች እማ ዘንዲደርን የቴዲ አፍሮ የዘፈን ራሱ ነው ብለው ያስባሉ። ቅኝቱ ትዝታ ነው፣ ትንሽ አንቺ ሆዬ ያለው ይባላል። ከትዝታ minor ትዝታ ነው አለው። ሲጀመር እማ ዘንዲደር ልክ ሲጀመር የምትገርም ሰላም ስዩም ነው የሰራት ያችን ብስዩም እች አሁን የምንሰማት ማለት ነው። ምን ትላለች? እምባ ጠብታዎች እንባዎች ሲረግፉ ሲረግፉ ነው ትላለች። እና እኔ በጣም የወደድኩት መጽሐፍ ነው ወደ ፍቅር ጉዞ በጣም ማለት ነው። አሁን ላንተ እንስጥህ፣ ያንተ ስለሆነ ሀሳቡ እስኪ ተንትነው።
እማ ዘንዲደር እውነት ለመናገር ከሁሉም ስራዎች ውስጥ ለመተንተን የከበደኝ ነው እና አሁንም ደግሞ ተንትኜ ጨርሼዋለሁ ብዬ አላስብም። በዛ ልክ ነው የግጥሙ ከፍታ። በጣም በብዙ አይነት dimension መተርጎምና መተንተን የሚችል አቅም አለው ውስጡ በጣም እማ ዘንዲደር። እና እንዴት ነው፣ አንዳንድ ጊዜ ያበላሸሁት ሁሉ ይመስለኛል ባተረጓጎም አላ የምትሳሳለት መንካት የሌለብህ እና አሁንም satisfied አይደለሁም እውነት ለመናገር። እማ ዘንዲደርን በጣም ጊዜ ወስዶብኛል ለእሱን ፍካሬ ለመስራት። ከዛ ሰርቼም አልረካሁም እና ወጥቶም ሰው አሪፍ አድርገህ ነው ይህንን part የሰራኸው ምናምን ብሎኝም የሆነ ቅር ቅርታ ይሰማኛል።
እኔም ቅር ይለኛል ላለማሽ ብቻውን አንተ ስላነሳው እማዘንዲደር ይሄ የቴዲ ኢትዮጵያ ትላት የለ የብዙዎቹ ኢትዮጵያ ነች። በእርግጥ እንግዲህ አባቶቻችን ሀገር ሲሰሩ ቋንቋ መርጠዋል፣ ባንዲራ መርጠዋል። ከዛ ደግሞ ተረክ መርጠዋል። Myth የሚባለው ማለት ነው። Myth የኢትዮጵያ ብቻ የሚመስላቸው ሰዎች ይኖራሉ። Anyway myth የትም አለ፣ ጃፓንም አለ። ሮም የተመሰረተችው በተኩላዎች ባሳደጓቸው ልጆች ነው፣ ራሙና ጃምስ በሚባሉ። ጃፓኖች ደግሞ እንደገና የሚገርም አንድ myth አላቸው። ብዙ ሀገሮች ብቻ ትልቅ የሚባሉት empire የሚባሉ ሀገሮች myth አላቸው። ኢራንን እንወስዳለን፣ ኢራቅን፣ ራሷ እስራኤል የሚገርም myth ነው። ጭራሽ እንደውም ሃይማኖት አድርገን የምንቀበለው ነው የእስራኤል myth ማለት ነው። ስለዚህ ያን myth ቴዲ አፍሮ ያመጣዋል እና መነሻው ሳባ ሚኒሊክ የሚለው ነው። እንግዲህ ያንተን ቦታ ለመውሰድ ፈልጌ አይደለም፣ እንደ መንደርደሪያ እዚህ ላይ እንግዲህ ስዕላችን ያመጣል፣ አይን መጉላትን ምናምን ምናምን ያመጣል እና የቴዲ ኢትዮጵያ የምትላት የስንቶቹ ኢትዮጵያ ነች? እዚህ ላይ ተቃራኒ ነገር የለም ወይ? ይሄ ነገርስ ትልቅ መጽሐፍ አይወጣውም ወይ ብቻውን ለማለት ነው። ዘፈኖቹን በጣም ስለቀላቀልካቸው ቅድም ካነሳሁት ጋር እንዲገናኝ ብዬ ጠየቅኩ።
አዎ፣ የቴዲ ኢትዮጵያን በትክክል ማሳየት የሚችል አቅም አለው ሙዚቃው፣ ይሄ ማዘንዲደር ብቻውን ማለት ነው። እና እንዳልከው በ great narration ወይም great tradition የሚባለውን concept በጣም ያነሰዋል። ይሄ ደግሞ እንግዲህ ይሄ ሙዚቃ ደግሞ የተሰጠን 6 ኪሎ ሐውልት ጋር የተስማማው ህዝብ ልክ ፒያሳ ሚኒሊክ ጋር ሲደርስ የሚለያይ ህዝብ ባለበት ውስጥ ነው። That means በጣም ከባድ ሙዚቃ ነው። ይሄን
የካቲት 12 ሲጨፈጨፍ የተስማማ ህዝብ አድዋ ላይ ይለያያል።
አዎ አዎ ልክ አዎ፣ በጣም የጥቂት ኪሎ ሜትር በሁለት ሐውልቶች መካከል ላይ፣ even if ወደ 4 ኪሎ ወረድ ስትል ባለው ሐውልት ላይ ብዙ የድል ሐውልት ላይ ብዙ ጥያቄ የለውም።
ልዩነት።
ገብቷል። በዛች ሶስት ማዕዘን ፒራሚድ ውስጥ አለመግባባቶች አሉ። ምንም ሩቅ መሄድ ሳያስፈልግ ማለት ነው። እና እዛ ጋር ያለውን እዚህ ሙዚቃ ውስጥ ያለው ብዙ አይነት ትርጓሜ ነው ያለው። ለምሳሌ አምሳለ ጦቢት ወይም ሳባ መሳይ አሁን political history ላይ በጣም ሀብታሙ አለባቸው። እንግዲህ ኢትዮጵያ ያላት ከሚባል ትልቅ ሰዎች መካከል አንዱ ነው እና እሱ
ታላቁ ተቃርኖ አይደል? ልትለኝ የሚገርም መጽሐፍ።
ታላቁ ተቃርኖ ላይ በጣም ቆንጆ የሆነ theory ያመጣል። ያ ምንድን ነው? እያንዳንዱ ሀገር core state ይኖረዋል ወይም ደግሞ መስራች ግዛት ይኖረዋል እና ያቺ መስራች ግዛት በኢትዮጵያ ጋር ስንመጣ ለአክሱም ነው የሚሰጠው መነሻው ማለት ነው። እና የዓለምን ታሪክ በሙሉ ሲጠና core state የሆነ ወይም መስራች ግዛት የመገንጠል ጥያቄ ከህዝቡ ወጥቶ አያውቅም።
መስራች ግዛቱ
መስራች ግዛት የመገንጠል ጥያቄ በዓለም ታሪክ ውስጥ የለም። ለምሳሌ አሁን ካታሎን ስፔን ብትሄጂ መገንጠል ሀሳብ አላቸው፣ ግን መስራች ግዛት አይደሉም። ስፔን ውስጥ ባስክ አለ፣ የተለያዩ ግዛቶች።
ሩሲያ አለች ራሷ ዋናዋ ሩሲያ።
ያ ጥያቄ የላትም።
ሩሲያ ሌሎቹ ተገነጠሉ።
ኢትዮጵያ ውስጥ ግን ስትመጪ መስራች ግዛቷ የመገንጠል ጥያቄ ያለባት ህዝብ ሆና በጣም በቅርብ ዓመታቶች ውስጥ ተመልክተናል። እና ሌላው ደግሞ በጣም አስቂኝ ነገር ምንድን ነው? መስራች ግዛቶች የሌሎቹን ግዛቶች በሚያዋቅሩበት ሰዓት ላይ ሌሎቹ ግዛት እነሱን copy paste እያደረጉ ነው የሚሄዱት። ለምሳሌ ሮማ አሁን የኢታሊ መስራች ግዛት ብትሆን ወይም ነች እና ወደ ኔፕልስ ምናምን ስትሄጂ ከሮም ጋር በጣም ተቀራራቢ ነገር አለው።
ነች
Copy paste ነው እያደረጉ የሚሄዱት። ኢትዮጵያ ውስጥ ከመስራች ግዛት ጋር የሚመሳሰል culture ሌሎቹ ግዛት ጋር ወይ ሁለት ወይ ሶስት ካገኘሽ ተአምር ነው። የመመሳሰል እድል የለውም። በጣም unique ሀገር ነው። ስለዚህ እንደዚህ አይነት unique ሀገር ውስጥ ስትኖሪ ለምሳሌ የፖለቲካ የሚፈታው የሌሎች ሀገራቶችን አፈታት መንገድ በመመልከት ወደ ራስ
አይመሳሰሉም። ለምሳሌ ኤርትራ፣ አማራ፣ እንዲህ ሸዋው፣ ኦሮሞ ምናምኑ አይመሳሰሉ።
እንዲመሳሰል የተደረገበት መንገድ ግጭት ፈጥሯል።
በራሳቸው ተቀብለው አይደለም።
አዎ፣ እንዲመሳሰል የተደረገበት
አይ ማን ተቀብሎ ያውቃል?
አሁን ይኸውልህ ለምሳሌ
ማለት ጀርመን ስትሰራ እነ ቢስማርክም ሆነ ጁሴፔ ጋሪባልዲ ጣሊያን ሲሰራ ወይም ጀርመን unification ሲሰሩ።
አዎ፣ ግን ያ ነገር ለምሳሌ የኢትዮጵያ የአወቃቀር የራሷ መንገድ አለ። አሁን ይህንን ነገር እንዴት ላብራራው መሰለ? ለምሳሌ ወታደር አደረጃጀት ጋር ስትሄድ ሕጉን እንዲያስከብር ስታደርገው የወታደር አወቃቀር የእኛና የእነሱ አንድ ነው ወይ? ለምሳሌ እነሱ ወታደርን ከፍለው ነው። ስለዚህ የቀን ቀለብ አለው፣ ሄዶ አድርግ የተባለውን ከ command ውጭ ማድረግ አይችልም። እኛ ሀገር ጋር ስትመጣ ግን ወታደር የማረከውን የመውረስ፣ የመውሰድ፣ የማጥቃት፣ ከቁጥጥር ውጭ የመሆን እድሉ በጣም ሰፊ ነው። ስለዚህ እንዲመስል ለማድረግ ስታመጣው ወይም እንዲስፋፋ ስታደርገው control የምታደርግበት መንገድ፣ የወታደር ያወቃቀር መንገዱ ከሌሎቹ ሀገር ልዩ ስለሆነ ያንን ግጭት የበለጠ ያብሰዋል።
እዚህ ላይ ዳውት አለኝ። ወፍ እንደ ሀገሯ ነው የምጮኸው፣ እንደ ዘመኑም ነው ነገሩ። አሁን ያለውን የ command ማለት እዛዊ ሰንሰለት ያለውን የወታደር ስርዓት ወይም modern የሚባለው military ያዋቀር ነው መነሻው እርሾ አጼ ቴዎድሮስ ይወስዱትና ሚኒሊክ ናቸው ቅርጽ ያስያዙት። ተቋም ያደረጉት ግን ኃይለስላሴ ናቸው። በዛ process ውስጥ ነው እቺ ኢትዮጵያን ደግሞ ዳግማዊ ሚኒሊክ ናቸው ያመጧት። ይሄን ደግሞ ቅርጽ ያስያዙት ማለት ነው። ይሄ ሀቅ ነው። የዛች የዋናዋን አክሱምን መነሻዋን ግን ትመስላለች ኢትዮጵያ።
ትመስል ነበር ነው፣ ትመስላለች።
አሁንም ትመስላለች። ምንም ክርክር የለውም። ማለት አክሱም ያለውን ነገር ብዙ ልዩነት የለንም። ደቡብ አናጣው፣ የራሳቸው ማንነት እንደተጠበቀ ሆኖ፣ ቋንቋቸው ምናቸው እንደተጠበቀ ሆኖ እሱን ግን የመምሰል ነገሮች አሉ አይደል?
ግን እኮ I think የእሱ point የመሰለኝ፣ እኔም ከእሱ ጋር ነው የምስማማው። ልክ ነው፣ መነሻው አክሱም ነው አለን፣ እንደዛ ነው። ነገር ግን ሁሉም ደግሞ የራሱን ልዩ የሚያደርገው ነገር አለ። ሌሎች ሀገራት ላይ መነሻ ግዛቷን ሁሉም ይመስላሉ።
Copy paste ናቸው።
ተቀብለውትም ይሁን ተገደውም ይሁን እንዳልከው ሮም፣ ሲሲሊን ብትሄድ፣ የትም ብትሄድ ጣሊያንኛ ጣሊያንኛ፣ አለባበስ፣ ባህል ምን ተመሳሳይ ይሆናል። ኢትዮጵያ ላይ ግን ይሄ የለም።
ይሄ ሚኒሊክ
ለምሳሌ
Still የራሱን ይዞ ነው የሚቀጥለው።
አሁን ለምሳሌ
አንድ አይደለም።
ፈረንሳይ ጋር ስትሄድ
ታላቁ ተቃርኖ ላይ ፈረንሳይን ያነሰዋል።
አዎ፣ የፈረንሳይ ጋር
ቀጥቀጠው ነው አይደል? ቋንቋውን ሙሉን አጥፍተው የፈረንሳዊያንን የሌሎች ቋንቋዎች
12% አይሆንም ነበረ የፈረንሳይ ቋንቋ ተናጋሪው።
ተናጋሪው።
So እሱ ያንን አሁን የዓለም እንግዲህ ስንተኛ ቋንቋ እንደሆነ አስበው። ግን በዛ ሂደት ውስጥ የራሳቸው የሆነ ይሄ የመመሳሰል መንገዱን በደንብ ፈጥረውታል። ፓሪስ ሄደና
እንዴት ፈጠሩት? ይህንን ማንሳት አለ። በጉልበት፣ በጦርነት፣ በኃይል።
በጉልበት ቢሆንም ግን የራሱ የሆነ mechanism አለው። አሁን ለምሳሌ የእኛን ማጣጣሊያ አይደለም እዛ ውስጥ ግን
አይ፣ ምንም እኮ mechanism የለውም። ኃይል ነው። ኃይል ያለው አንድ ስልጣን ላይ የተቀመጠው አካል እንግዲህ ታላቁ ተቃርኖ ላይ ሀብታሙን አለባቸው እንደሚያነሳው የትምህርት ቋንቋ አረገው በጉልበት፣ የሰዎችን ደግሞ በኃይል ያንን ቋንቋ እንዲለምዱ አደረጋቸው። ከጊዜ በኋላ ልሙጥ ፈረንሳይኛ ተናጋሪ ሆኑ አይደል?
Yeah፣ ለምሳሌ አሁን ወደ ቴዲ ስንመለስ አሁን ኢትዮጵያ ውስጥ ይሄ great narration ወይም great tradition ኑ ሙሉ ለሙሉ በሚባል ደረጃ ባይሆንም ወደ መፈራረሱ እየሄደ ነው፣ እየፈራረሰ ነው። ያንን የምታየው በጣም vernacular memory በእያንዳንዱ ጥግ በእያንዳንዱ እንትን ውስጥ አለ። ሁሉም የየራሱን ጥግ ጥግ ይዟል። ስለዚህ የጋራ የወል የሆነ ትዝታ መፍጠር የሚቻለው ደግሞ በሙዚቃ ነው ብሎ ያምናል የቴዲ ገጸሰብ። ስለዚህ የሚሄደው ወደ ቀደመው ወደ great tradition ኑ ነው።
መጀመሪያው ለነበረው።
ከዛ በኋላ ወደ ሳባ narration አምሳለ ጦቢት ጋር ማለት ነው። እና በዛ ሂደት ውስጥ አምሳለ ጦቢትን ሲያነሳ ልክ ቅድም እንዳልከው የአሳሳል ዘይቤውን፣ አይን ጎላ ጎላ የሚልበትን ሚስጥር፣ የተለያየ ነገሮች ሳባ መሳይ በሚል term ውስጥ እናገኘዋለን። እና ልል የፈለግኩት point ኡ ምንድን ነው? Deconstruct እየተደረገ መሆኑን የሚገልጽበት አንድ ስንኝ አለው። አስዋብኩት ብሎ ምን አስጎበረው ይላል።
የጠለፈ
የእኔም ጥያቄ ነበር።
እኮ
እሺ ማለት እንችላለን ስንኙን
የመጨረሻው ስንኝ ነው።
የመጨረሻው ነው። ይህ ድራስ ተርታሪ ጥልፍ የጠለፈው አስዋብኩሽ ብሎ ምን አስጎበረው፣ ሸማ ተጊጦ ቀለም ቢነከር ልብስ አያምርበት ያ ራቁት ሀገር።
ሸማ ተጊጦ ቀለም ቢነከር አያምርበት።
ይሄ እዚህ ላይ ቴዲ አፍሮ የሆነ የሚያውቀው ሰው አለ። ይሄንን ሊናገረው የሚፈልገው አንተ መጽሐፍ ላይ የጠበቅኩት ሰው ነበር።
አይ፣ እኔ አላቅም።
የሚጠቁመው ሰው
ካወቅ ንገረን እንስማ።
አይ አንድ ሰው አለ፣
ይሄ ግጥም የተጻፈለት።
እኔ ፊልም ማድረገው የተጻፈለት ሰው አለ።
Okay.
ቴዲ አፍሮ ብዙ ጊዜ ሲጽፍ የሚመስለኝ ከጠቅላይ ሚኒስትር መለስ ዜናዊ ጋር የሚያወራ ይመስለኛል።
Okay.
ምክንያቱም የጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማር አንድ የኢትዮጵያን ትርክት እንዲህ አዙረውታል። ወይም ደግሞ እሺ ያ ስርዓት የኢህአዴግ ስርዓት የኢትዮጵያ regime ለውጥ አምጥቷል። ጸብ የለውም። የደርግ ስርዓት ይሄ ሚኒሊክ ምናምን ምናምን ከሚባለው ጋር ግጭት አልነበረውም። ከዛ myth ም ጋር ጸብ አልነበረውም። ቴዲ አፍሮ የሚላት አምሳለ ኢትዮጵያ፣ ቴዲ አፍሮ የሚያነሳት ሳባ እና ይሄ የሚኒሊክ አንደኛ እንትን ጋር ስርወ መንግስቱ ንዶታል። እውነት ነው። ያንን ስርወ መንግስት እንዲያበቃ ያደረገው ደርግ ነው። ነገር ግን ደግሞ basic ወይም ይሄ fundamental የሚባል ጸብ የለውም። ቴዎድሮስን ይወዳል፣ ያለፉትን ይወዳል ከኃይለ ሥላሴ በስተቀር ማለት ነው። የእነሱን ትርክት መቀበል ችግር የለበትም። የዚህ ጠቅላይ ሚኒስትር መለስ ዜናዊ የመሯት ሀገር ላይ ግን ከዚህ ጋር ከባድ ግጭት አለው። Basic የሚባል fundamental የሚባል ማለት ነው። ለዛም ይመስለኛል እኔ ሲሰማኝ እንግዲህ አስዋብኩሽ ብሎ ምን አስጎበረው ይድ ብሎ ሲከራከር የነበረው አንተም ደግሞ አንስተዋል። Normally ስም አልጠራህም እንጂ አገሪቱ የሚባልበት ሀገር ትላለህ መጽሐፍ ላይ ያልከውን ነው። አገሪቱ የሚሉት ደግሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት የቀድሞ መለስ ዜናዊ ናቸው። ለእሳቸው አይመስልም?
እኔ ለሳቸው specifically ነው ብዬ ወይም እንደዛ አስቤ አላቅም።
እሺ።
ለዛ ስርዓት ወይ
አዎ፣ ግን ምንድነው፣ ለምሳሌ of course በነበረው በዛ ዘመን አገዛዝ በአጠቃላይ ብዙ ነገር deconstruct ተደርጓል። ግን ድልድዩ የፈረሰበት መንገድ በመዶሻ አይደለም። In a sense በጣም ሊብራል በመሆን ነው። ይሄ ነገሩን ለምሳሌ አዲስ ነገር build አላደረጉም። ለምሳሌ deconstruct ተደረገ እንጂ construct የሚያደርጉትን ነገር really የሆነ በደንብ አታይም። ምን ማለቴ ነው?
ነግረውናል አይደል? ያው
አፈረሱትና እንደፈለጋችሁ ነው ብለው ሰጡት።
ነው። አይ አይደለም፣ ህገ መንግስት አርቅቀዋል
No, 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 no፣ ይኸው
No, የድሮውን ነው።
ለምሳሌ ይኸውልህ አሁን
እኮ የድሮውን አፈረሱና እነሱ የሚፈልጉት የብሔር ብሔረሰብ ኢትዮጵያማ ፈጠሩ እኮ።
ግን አዲስ ነገር ፈጠሩ፣ ግን አልገነቡትም።
አይ የገነባ ነው ባይ ናቸው
ለምሳሌ እያልኩ ያለሁት በጣም great narration ጋር ነው የተጋጩት።
የተጋጩት።
ከተጋጩ አዎ፣ ከተጋጩ በኋላ ያንን የሚስተካከል ትልቅ ነገር build ለማድረግ ሙከራ ሲያደርጉ አታይም።
የሺህ ዓመታት ጉዞ ጋር ነው የተጋጩት።
ሊብራልነት ውስጡ አለው። አደገኛነቱ እሱ ነው።
ነጻነት ሰጥተዋል።
አዎ፣ ያ አደገኛነቱ ምኑ ጋር መሰለ? ለምሳሌ ቀጥታ አንተን መጥቼ ብፋለምህ እና ይሄን አድርግ ብልህ የበለጠ ላለማድረግ ወይም ደግሞ narration ኑን ላለማፍረስ ትታገላለህ። ያ በጣም አደገኛ ነው የሚሆነው እና ያንን myth ወደ ማፈራረሱ መጡ። ከዛ በኋላ ግን ትልቅ myth ይሄ ነው የሚል ነገር፣ ትንንሽ ነገሮች የሉም ማለት አይደለም፣ ግን ግዳጅ የለበትም። በጣም ሊብራልነት ውስጡ ነበረው።
2008 ነው የወጣው ይሄ አልበም።
አዎ፣
No፣ 2008 ነው የወጣው።
2008 ነው 8
2008 ነው፣ 9 9 9
9 9 ነው
9 ነው የወጣው።
2 9።
የወጣው።
እሺ 9 ነው የወጣው።
2009 ነው።
ይሄን የፈለግኩት ለምን መሰለህ? ጠቅላይ ሚኒስትር መለስ ዜናዊ ሞተዋል። አንድ ስንኝ ልጥቀስ። ሰው አሳዝኖ ሰው ላይሆን ነገር ምን አስጀመረው የማይሆን ነገር ይላል። ልቤ አንቺን ትቶ ከዛ ወደ ራሱ ይመለሳል። በእኔ እይታ ነው ይሄ። ልቤ አንቺን ትቶ ከማን ዘንድ ይደር ልማልልሽ ወይ በቶ መስቀሌ ከራሴ ጋር ነው ብጣላሽ ትለኝ። እዚህ ውስጥ ሁለት character አይታይህም? እሱ already ራሱን ይነግረናል።
ወይም ሀሳቡን። መጀመሪያ ግን አንድ ሰው አለ፣ ያስቀየመው ሰው አለ፣ ሰው አሳዝኖ ሰው ላይሆን ነገር ምን አስጀመረው የማይሆን ነገር ይላል። ከአዝማቹ በኋላ ነው ይህ ድር አስተርታሪ፣ ይህ የለውም ግን ድር አስተርታሪ ጥልፍ የጠለፈው አስዋብኩሽ ብሎ ምን አስጎበረው፣ ሸማ ተጊጦ ቀለም ቢነበር ቢነከር ልብስ አያምርበት ያራቁት ሀገር ይላል። እዚህ ላይ የሰጠውን ፍካሬ አንተ እስኪ ንገረን።
እዚህኛው አሁን ድጋሚ ስትለው በዋናነት የተረዳሁት ነገር ቢኖር ለማስጌጥ ሙከራ ተደርጎ የከሸፈ ነገር አለ።
ባንዲራው ጋር ይወስደናል። ኮከቡን ማየት እንችላለን።
እንትን እያዩ ፈንገስ ላይ አታነካካኝ፣ ከዚህ በላይ መነካካት አለ ብሎ አታነካካኝ ብለህ ከዚህ በላይ እንዴት ትነካካለህ ትለኛለህ። እና የሆነ ኢትዮጵያ ውስጥ ለምሳሌ ቅድም ካነሳነው ጋር ትንሽ የሚጋጭ ነገርም ትንሽ አሁን በምትለው ስንኝ ውስጥ ተመልክቻለሁ። ምክንያቱም ሆን ተብሎ ከ deconstruction ጋርም ብቻ መያያዝ የሚችል ስንኝ አልመሰለኝም። መልካም ነገር ለማድረግ በሚመስል መልኩ የተሞከረ ሙከራ አለ፣ ወይም ደግሞ እንድታጌጥ ማለት ነው። ግን ማስጎበር እኔ ሸማኔዎች እንደነገሩኝ ከሆነ ወይም ትዝ እንደሚለኝ ከሆነ ጥልፍ በሚጠለፍበት ሰዓት ላይ ይመስለኛል I think ስጠይቃቸው የነገሩኝ double እየጠጣ መሄድ ካለበት ሊሆን ይችላል። የሆነ የበለጠ እንዲደርብ ስታደርገው ለብቻው ኩፍ ይላል። ስለዚህ ውበቱን ያዛንፈዋል። ወይም ከነገሩኝ በኋላ ረስቼው ሊሆን ይችላል። ግን እንደዚህ አይነት ነገሮች ነግሮኝ እንግዲህ ሀገር ሸማ ነው ይላሉ አለቃ ተሰማ። So ሀገር make እየተደረገ ነው በሸማ እና ውብ ለማድረግ ሙከራ እየተደረገ በዛ ውስጥ የተደረገ ስህተት ነው የተጎበረው። ስለዚህ በሙከራ ውስጥ ያለ
መጎበር ማለት እንትን ነው አይደለ? መደንፋት።
እኔ እንጃ።
ምን መጎበር ማለት I think ይሄ arrogancy ነገር።
እኔ ሸማኔዎች አሁን የነገሩኝ አሁን ጎበር የሚለውን ቃል ከሸማ አንጻር ነው።
መጎበር እንደዛ ነው።
አሁን ሸማ አዎ።
ከሸማ አንጻር ነው።
እሺ። እሺ።
እንትን ቃላቶች ለምሳሌ በየእንትኑ በየሙያው የራሱ የሆነ ትርጓሜ ይዛቸው ይመጣ more ከሸማዎቹ ከሸማኔዎቹ ጋር ከሰማሁት አንጻር።
እሺ፣ እኔ በዚህ ሰው አሳዝኖ ሰው ላይሆን ነገር ምን አስጀመረው የማይሆን ነገር ይልና ይህ ድራስ ተርታሪ ጥልፍ የጠለፈው አስዋብኩሽ ብሎ ምን አስጎበረው ከዛ ጋ ይሄዳል። እሺ እንቀጥል።
ያንተን ትርጉም እንስማ። ግን አንተ እያልክ ያለው ለመልካም ነገር ተነስተው በመሀል ችግር ተፈጠረ ወይም
አውዱ እንደዛ ይወስደናል
ሊሆን ይችላል እንጂ ይሄ ለማፍረስ ለማሳሳት ለምን ተብሎ የተሰራ ነገር አይደለም፣ የቴዲ ግጥም ከዛ ጋር አንጻር ነው።
ላይሆን ይችላል። አውዱ እንደዛ እንድንሄድ ትንሽ ሊያስገድደን ይችል ይሆናል።
እኔ ግን አንድ ጥያቄ ያለኝ የቴዲ ኢትዮጵያ ትላለክ። መጀመሪያ የቴዲ ኢትዮጵያን እስኪ ዘርዝረው፣ ማነች፣ ምንድነች እና አለቻውን?
አሁን የቴዲ ኢትዮጵያ ጋር አዎ፣ የቴዲ ኢትዮጵያ እንዴት explain ላርግልሽ?
ማዘን ዲደር የእሱ ምሳሌ
ለምሳሌ ሎሬት አፈወርቅ ተክሌ አሏ፣ ረጅም ስለሆነ ስማቸው በአማርኛ እንድንጠራ የኔታ በሉኝ ብለዋል። ስለዚህ የኔታ አፈወርቅ ተክሌ የእሳቸውን የኢትዮጵያን ስዕል ሄደሽ ብትመለከቺ ኢትዮጵያ ብለው የሳሏትን ስዕል አለ። ከዛ የገብረ ክርስቶስ ደስታ የኢትዮጵያ ስዕል ደግሞ የሳለውን ሄደሽ ብትመለከቺ በጣም difference አላቸው በመካከል። እና የኔታ አፈወርቅ ተክሌን ሄደው ጠየቋቸው። የእርሶ ኢትዮጵያ ስዕል እንደዚህ ቀሚሷ በጣም ረጅም፣ ጥበብ የለበሰች የምታምር ቆንጅዬ እና ይሄ የቀሚሷ እንትን ራሱ እንደዚህ zigzag እየሰራ እየሄደ ምናምን አባይን ውሃ ከፏፏቴ ላይ ሲወርድ ምናምን ይመስልሻል። በጣም የሚያምር ነው። የገብረ ክርስቶስ ደስታ ኢትዮጵያ ደግሞ ስትመለከቺ እንደ የኔታ አፈወርቅ ተክሌ ብዙም አታምርም። እና ሲጠይቋቸው እሱም እናቱን ሳለ እኔም እናቴን ሳልኩ አለ።
እንዳየንበት።
እንዳየንበት። ስለዚህ የቴዲ አፍሮን ኢትዮጵያ እሱ ያየበት የራሱ መንገድ አለ።
አዎ፣ ቴዲ በራሱ ያየበት መንገድ አለ።
አዎ፣ እና ያቺ ኢትዮጵያ በጣም ትልቅ የነበረች፣ ማማ ላይ የነበረች፣ አሁን ግን በተለያዩ ሁኔታዎች ምክንያት መሆን የነበረባት ቦታ ላይ ያልሆነች የምትዳክር ናት። ግን በዛ ውስጥ ወደ ቀድሞ የመመለስ እድል ይኖራታል፣
አላት ብሎ ነው የሚያስበው።
እና ያቺ ኢትዮጵያ ያለች ወይ ካልሽ የኔ መልስ የሚሆነው የጸጋዬ ገብረ መድኅን አንድ መልስ ነው። እሱ ምንድነው? እስር ቤት ውስጥ ነበሩ አቡነ ጴጥሮስ እና ግርሻ የሚባል character አለ። ግርሻ የሚናገረው አማርኛ በጣም ጠንካራ ነው። Plus philosophically የሆነ concept ኦችን ያነሳል። በጣም አደገኛ character ነው እና ለጣሊያኖቹ submit እንዲያደርጉ አቡነ ጴጥሮስ ሙከራ የሚያደርግ ነው።
እያሳመናቸው ነው።
እያሳመናቸው ነው። እና ምን ይላሉ እሳቸው? እንዴ ኢትዮጵያን ክጄማ ለሙሶሊኒ እንዴት እንትን እላለሁ ምናምን ይላሉ። እና እርሶ ግርሻ የሚባለው character እርሶ የሚሏት ኢትዮጵያ እኮ በህይወት የለችም ይላል። ከዛ እሳቸው ምን ይላሉ? እኔ እስካመንኩ ድረስ በህይወት አለች፣ ትኖራለች። So የቴዲ ኢትዮጵያ ሞታለች ብለን እንኳን ብናስብ በቴዲ ውስጥ ህያው ናት። እና በዛ ውስጥ ግን ብዙ መነካካት፣ ብዙ እርስ በራስ መጎሻሸም ይኖራል እና እየተጓዘች ነው ብሎ ያምናል ቴዲ። በዛ ጉዞ ውስጥ ግን በጣም ብዙ አይነት ነገሮች እየደረሰባት ነው። ወይም ደግሞ በሌላ አማርኛ እኛ እኮ ነን። ለምሳሌ ወደ ፍቅር እየተጓዝን ነው፣ ወይም ደግሞ በቴዲ አገላለጽ ወደ ፍቅር እየተጓዝን ነው። በዛ ውስጥ ግን ትንሽ መነካካት፣ መወጋጋት ይኖራል። እንዴት explain ላርግልሽ? ጃርት የሚባሉ ታውቂያቸዋለሽ?
እንስሳት፣ አዎ።
እንስሳቶች። እነሱ ሙቀት ማግኘት በሚፈልጉበት ሰዓት ላይ ጉዟቸውን እየተጓዙ ተጠባብቀው ነው የሚሄዱት። ሰውነታቸው በሙሉ እሾህ ነው እና ይወጋጋሉ።
እሾክ ነው። ግን ሙቀቱ ይበልጥባቸዋል።
That's it.
ስለዚህ እየተወጋጉ ይሄዳሉ።
ስለዚህ የቴዲም ኢትዮጵያ እየተወጋጋችን ቢሆን ትቀጥላለች፣ ሙቀቷን እያገኘች።
ወደ ፍቅር እየሄደች ስለሆነ።
አዎ።
2009 ላይ እንደዛ አለና ግን 2014 13 ላይ ደግሞ አንደርስም ገና ነው ብሏል።
አርማሽ።
ግን እንትኑ ይሄ tone ኡን አይተው ከሆነ እየተጓዝክ እያለ ላይ ምንድን ነው አንደርስም እንዴ እያልክ ነው አብረህ የምትሄደው። እሱ አይነት tone አይደለም።
አይ፣
አንደርስም ድምዳሜ አይደለም።
አልመሰለኝም፣ ድምዳሜ አልመሰለኝም።
አገሬ ውስጥ ሆኜ አገሬ ናፍቀኛል እያለ ይብስ እየራቀበት ነው የመጣው።
አዎ።
Like የዛኔ አስተሰሪያ ላይ የነበረው እና ደግሞ ኦላን ይዞ የነበረው energy እና እንትን እዚህኛው ላይ አይተው ከሆነ tone ኡም ዘፈኑ ምናምን ቀንሷል። ማዘን አለው። መስከረም ሆነሽ የምትመጪው መቼ ነው የሚል ነው የሚናገረው። ያኛው ተስፋ አላየሁበትም። ኦላን ይዞ ላይ ያለው ተስፋ፣ ጃ ያስተሰርያል ላይ ያለውን ምክርና energy እዚህኛው ላይ እየቀነሰ እየቀነሰ የመጣ ይመስላል።
አዎ፣ ብዙ ጊዜ የስነ ጽሁፍ ጥናቶች በሚካሄዱበት ሰዓት ላይ የሰውየው biography የሚካተትበት ዋነኛው ሚስጥር ያ ነው። ምክንያቱም ሰውየው ስነ ጽሁፍ እንደምናውቀው አንድም subconsciously የነበረውን ነገር ወደ conscious ማምጣትም እኮ ነው። So እሱ ወይም unconsciously እየተሰማ ያለው የሆነ feeling ሊኖር ይችላል። Maybe የቴዲ አፍሮ biography የመጻፍ እድል ቢኖረው እነዚህ ነገሮችን detail የማወቅ እድል ሊኖረን ይሆናል። Psychologically ም ደግሞ የራሱ ጥናት ይፈልጋል።
ራሱ ሰውየውን ቴዲ አፍሮን።
አዎ፣ ወጣት በነበርክበት ሰዓት ላይ ያለህና ደግሞ አሁን ጎልማሳነት ሲመጣ ተመሳሳይ የመገንዘብ አቅም ይኖረዋል ወይ? እሱ በሰው ልጅ እድገት ውስጥ ሁሌም የሚታይ ነው። እና maybe ያ ወጣት እና አፍላ የነበረው ያ ትኩስ ብላቴና የነበረውን energy በሙዚቃዎች ውስጥ ባጋባበት መጠን አሁን ላይ ያንንም ላንጠብቅ እንገደዳለን።
ከ current affair ጋር ሳያያዝ ምናልባት ይሄ እያዘነ መሄዱ ከከሱ እድሜ ከቴዲ ማንነት ጋር ብቻ ነው የሚያያዘው ወይስ ሲጠብቀው የነበረው ነገር አልሆን እያለው ሲሄድ?
Maybe እንደዛም ሊሆን ይችል ይሆናል።
አንተም ፍካሬ ላይ አልሄድ አለ ትላለህ። እሱም ዘፈኑ ላይ መሄድ ይፈልግና የስደቱ ጉዞ ላይ ማለት ነው አልሄድ አለ ሚል አለ። አሁን እንዳነሳ ነው አርማሽ ላይ serious የሆነ በጣም እዝን ያለበት ሙዚቃ አለ። እዚህ ጋም ስላነሳህ እያነሳህ በደንብ ትተነትነዋለህ እና ከአፄ ቴዎድሮስ ጋር እሺ አድርገን እንየው ይህንን ጉዳይ ማለት ነው። ቅድም ያነሳሁትም ከጠቅላይ ሚኒስትር መለስ ዜናዊ ጋር ያለው ነገር እዛም ላይ ይደግመዋል። ለምሳሌ አንዴ ግመል ያጠጡበት ብለው የለ ቀይ ባህርን፣ ይሄ እውነት ነው። ይህንን ቃላቸውን አንስቶ መልስ የሚሰጥበት አለ። ግመል ላጠጣት ቀይ ባህር ተጉዤ ይላል።
ቀይ ባህር ወርጄ
ከዛም አንጻር እስኪ እንየው።
እንግዲህ ያው የቴዲ by default ለብዙ ትርጓሜ ተጋላጭ የሆነ ሰው ነው። Maybe ለምሳሌ እሱ ያላለውንም እንድንጨምር ሁሉ እንድንገደድም ማለት ነው። የአጼ ቴዎድሮስ እንግዲህ በዘመነ መሳፍንት የተከሰተ ትልቅ የኢትዮጵያ ንጉስ ነው። So ራዕዩ በጣም ትልቅ ነው፣ huge ነው። በዛ ሂደት ውስጥ ብዙ ደንቃራዎች ነበሩበት እና ኢትዮጵያን አንድ ማድረግ ይፈልጋል። ግን ዘመነ መሳፍንት ራሱ የምናይበት angle ትንሽ እኔ አሁን ገና በማሰብ ላይ ነኝ። እውነት ለመናገር really ስርዓት የለም ወይ? ለምንድን ነው ዘመነ መሳፍንትን እንደ ስርዓት አልባ አድርገን የምንቆጥረው? እንደ አጼ ቴዎድሮስ ያለ አቅም የሌለው ሰው ስላልነበረ ነው ወይ ያልተነሳው የሚል እኔ የራሴ የሆነ ዳውት አለኝ። ምክንያቱም የየጁ dynasty ነበረ ከዛ በፊት፣ potential አላቸው። ወሎ ላይ ቁጭ ብለው እያስገበሩ እንትን የሚሉ ናቸው። ራስ አሊ በጣም ትልቅ ነው። የራስ አሊ እናት በጣም ሂውጅ ናት። እንደገና ደግሞ ወደ ሰሜንም ስትሄድ ሁሉም አላቸው እና ለምንድን ነው ወደ
ማዕከላዊ
አንድ ያልሆኑት?
ያልሆኑት? እና ምክንያቱም የያዝከው ግዛት መቼም ቢሆን የሚበቃህ አይደለህም። ይሄ ተፈጥሯዊ ነው እና ለምንድን ነው ያልተስፋፉት ብዬ እኔ የራሴ ጥያቄ አለኝ። በዛ ሂደት ውስጥ አጼ ቴዎድሮስ መጣ። ከዛ በኋላ ሁሉንም አንድ የማድረግ ሀሳብ ኖረው እኔ የሚመስለኝ ነገር ምንድን ነው፣ ያው ዘውዳዊ ስርዓት ነው። በዛ ውስጥ ደም በጣም ወሳኝነት አለው እና ለንግስና የሚሆን ደም የለንም ብለው ስለሚያስቡ ይመስለኛል።
ያልተስፋፉት።
አዎ፣ ያ ይመስለኛል። አጼ ቴዎድሮስ ግን ነገሩ በአንድ ደብዳቤ ላይ ሲጽፉ የኮሶ ሻጭ ድሃ ልጅ ነኝ ይላሉ። አንድ ደብዳቤ ላይ ሲጽፉ ደግሞ ንግስናው ይገባኛል ባጎት አው ይላሉ።
የደጃዝማች ካሳ ልጅ ነው።
በዚህ ውስጥ ሁለቱን አድርገው ነው balance አድርገው የሄዱት እና ራዕያቸው በጣም ትልቅ ነው። በዛ ሂደት ውስጥ በጣም ብዙ ትልልቅ ነገሮችን አድርገዋል። Unification ኑንም almost አስጀምረውታል፣ ችቦውን አስለኩሰዋል፣ ለኩሰውታል። እና ቴዲ ስለሳቸው በሚጽፍበት ሰዓት ላይ በጣም ደስ ደስ የሚሉ ነገሮች ውስጡ አሉ።
ከግመሌ ላጠጣት ወደ አፋር ተጉዤ የሚለውን ነገር የአንድ የጥበብ ሰው technically ነገሮችን የሚጠቀምበት መንገድ መስሎ ይሰማኛል። ምክንያቱም ስነ ጽሁፉ አንድም ወደ ኋላ የመሄድ እድል አለው፣ አንድም አሁንን እንትን ማለት ይችላል፣ አንድም ደግሞ ወደፊት መሄድ ይችላል እና እነዚህን ነገሮች በአጼ ቴዎድሮስ ውስጥ ያሳለፈ ይመስለኛል። አልሄድ አለ ግን ትንሽ concept ኡ ከዚህ ጋር አብሮ የሚሄድ መስሎ አልተሰማኝም። ምክንያቱም ልብ በማወላወል ውስጥ ያለ ነው። የዛኛው የአጼ ቴዎድሮስ ማወላወል ግን በሰዓቱ በህይወቱን በማጥፋት ውስጥ አንድ ልቡ ደግሞ ወደ አለማየሁ፣ ልጅ አለማየሁ፣ አንድ ልቡ ደግሞ ኢትዮጵያን ከማቆየት አንጻር ነውና ልክ ገብርዬ ሲሞት ዜናውን እንደሰማ ነው ራሱን ያጠፋው። ምክንያቱም አጠቃላይ የሆነ ነገሮች በሙሉ በገብርዬ ውስጥ ነበር። As a symbol ገብርዬ የእሱ ውክል ነበረ። የእሱ ራዕይ ዋናው symbol ገብርዬ ነው እና ልክ ገብርዬን እንዳጣ ሲነግሩት መቆየት አልቻለም። ራሱን ነው አዎ
ከሞተ እንደሞተ ነው።
አዎ፣ እና ሎሬት ጸጋዬ እንደውም በጣም ቆንጆ አድርገው አሰናኝተውታል እሱን part። ገብርዬን ያህል ዘር እኔስ ዘራው አልልም፣ ወልዶ መቃም፣ ወልዶ መሳም ዘርቶ መቃም ለእኔስ ምናምና የሚልና ራሱን የሚያጠፋውና
ግጥሙን ለማለት ያህል እዚህ አንተም አንስተዋል። እስቲ እንግዲህ በይፍረጅኝ ከእንግዲህ እኔ ፍሬ አላይም፣ ዘርቶ መቃም ወልዶ መሳም አባባል ለእኔ አይባልም። እስቲ ገብርዬ መሰል ዘር ፍሬው ከቶ አይለመልምም፣ እኔስ ዘር ዘራሁ አልልም። እዚህ ጋር የቴዲ አፍሮን የምናንሳው እና ቴዲ አፍሮ ምን ይላል? ደርሶ ባያስጥለው ገብርዬን ከስለት ጀግናው ተፈተነ በመቅደላ አቀበት፣ ተዋከበና ተዋከበና ወዲህ ዞር ቢል ሰው የለምና ገብርዬ ሲወድቅ ቀኙ ዛልና አረሩን ስቦ ጠጣው ያ ጀግና፣ አላይ አለና ሞተ ወይ ያ ጀግና። እንደዚህ ነው ያስቀመጠው። ከዚሁ ጋር ካነሳ ነው አይቀር ሎሬቱንና ቴዎድሮስ እንዴት ታያቸው? በጣም ስላገናኛቸው እሱም በተደጋጋሚ ከመዓዛ ጋር በነበረው interview ሁሌ በጉዞ የማይለየው እሳት ወይ አበባን የሎሬቱን ግጥሞች ነው። ከራስጌ የማለየውም ይላል ልጅ ሆኖም ጀምሮ።
ጸጋዬና ቴዲ በጣም ብዙ ተመሳስሎሽ አላቸው ብዬ አምናለሁ። እንዴት ነው? I think አንዳንድ ሰው ቴዲንም understand የማያደርገው ከዛ ጭምር ይመስለኛል። ረዳት ፕሮፌሰር ተስፋዬ እሸቱ የመመረቂያ ጽሁፉን በሚጽፍበት ሰዓት ላይ የጸጋዬን ቲያትሮች ነበረ ያጠናው እና ከዛ የጸጋዬ የሚኒሊክ ቲያትር አለው፣ የአፄ ቴዎድሮስ አለው፣ የዘርዓይ ደረስ አለው፣ የአቡነ ጴጥሮስ አለው። So እነሱን ሄዶ ከታሪክ መጽሐፎች ጋር ሲያመሳስል አይመሳሰሉ።
ቲያትሩ ሌላ ነው።
ቲያትሩ ሌላ ነው፣ ታሪኩ ሌላ ነው። እና ከዛ አባተ መኩሪያ ጋር፣ ጋሽ አባተ ጋር ሄዶ እኔ ጸጋዬ የተሳሳተ ይመስለኛል፣ ምክንያቱም ታሪኩ ሌላ ነው፣ ቲያትር ሌላ ነው እና ምንም ሊገጥምልኝ አልቻለም አለና ጋሽ አባተ ምን አሉት? የጥበብ ሰው እንትኑን ይሄ ባለ ታሪኩን ወደ ውስጡ ያስገባዋል። ያስገባውና አመንዥጎት አዲስ character አድርጎ ነው የሚያወጣው። እና ዋና የጸጋዬ ላይም በለው ቴዲ ላይም በለው የምታየው ትንሽ የሚያቀራርባቸው ነገር ይሄ ይመስለኛል። አሁን ግመሉ ሊያጠጣ ወደ አፋር አጼ ቴዎድሮስ አልሄድም፣ ገብተዋል። እና ያ አሁን እንደዚህ አይነት ይሄ ነገሮችን እንደዚህ ምዝዝ አድርገው ነው ሰዎች የሚከራከሩት። ግን art እንደዛ አይደለም የሚሰራው። ጸጋዬ እነዛን character ኦች፣ አሁን ግርሻ የሚባለው character አቡነ ጴጥሮስ ጋር ይሄዳል እና የሚናገረው ንግግር አንድ Philosophy የተማረ ተማሪ አይናገርም፣ ወይም በ philosophy PhD ያለው ሰው አይናገርም። እና ኢታማኒ ገጸ ባህሪ ነው ልትል ትችላለህ ማለት ነው። ምክንያቱም አንድ ሹምባሽ ወይም የጣሊያን ሹመኛ ባንዳ ያልተማረ ዝም ብሎ የሆነ ግለሰብ እንደዛ አይነት argument፣ እንግዲህ እሳቸው በአርምሞ ገዳም ውስጥም በተለያየ ነገር የካበተ እውቀት አላቸው። የሃይማኖት እውቀት ደግሞ አእምሮን በጣም ይስላል እንደምናውቀውና ከሳቸው እኩል እንደዛ አይነት argument ኦችን እያቀረበ አፍ ላፍ የሚመላለስበት purpose አለው። አሁን art for art sake የሚባለው ነገር በነጸጋዬ ጋር አይሰራም። ምክንያቱም የነጮች አንደኛው ይሄ
ማደንዘዣ ነው።
ማደንዘዣ ነው የሚለው።
ጋሽ ስብሐት art for art sake ካልሆነ ዜና ነው የምንሰራው።
እና purpose ኡ ቴዲ ጋም ስትመጣ እንደዚህ አይነት ተመሳሳይ ነገሮች ታያለህ። የሆነ message አለው ውስጡ። ግን አሁን ሌሊሳ ገርማ የሚናገረው ነገር አለ። የኢትዮጵያን ሙዚቃ የገደለው የጥበባችን አጠቃላይ የገደለው የመልእክት ክብደት ነው፣ ትከሻውን ያዛለው።
ከብዶ።
አዎ። እና የኢትዮጵያን specifically ደግሞ የኢትዮጵያን ሙዚቃ ያነሳና የገደለው የመልእክት ሸክም ነው ይላል። እና አንድ
ስለዚህ art for art sake ይሁን እንደማለት ነው የሚሆነው ማለት ነው።
No, ምንድን ነው የሚለው መሰለ እሱ የመልእክት ሸክም ጥበብን አጉብጦታል። የመልእክትን ወጭት ሰብሮ የወጣ ሙዚቃ ማቅረብ አለብን። ለዚህ ነው የኤልያስ መልካ መጉደል የሚያሳስበኝ ይላል። That means አሁን ኤልያስ መልካ art for art sake አይነት ነው ስራዎቹ በስራዎቹ።
አረ እንደ ኤልያስ መልእክተኛ ያለ እንዴ?
በቃ ያንን ነው የምልህ። እና የኤልያስ መጉደል የሚያሳስበኝ ከመልእክት ወጭት ሰብሮ የወጣ ነገር ማቅረብ ስለሚችል ነው።
መልእክት ብቻ አይደለም
መልእክትም አለው፣ መልእክት ግን ብቻ አይደለም።
አለው፣ ግን ብቻ አይደለም እኮ።
Art አለው።
Art አለው።
Art አለው።
ከፍ ይላል።
አዎ። እና የቴዲ I think እና የጸጋዬ ጋር ስንመጣ የምናገኘው ነገር መልእክት አላቸው፣ ደንበኛ የሆነ መልእክት፣ ግን የመልእክትን ወጭት ሰብሮ የወጡ ናቸው አብዛኞቹ።
ደግሞ art አለው።
እና ጸጋዬና ቴዲ አሁን እንትና compare ያደርጋል።
ሚካኤል
የአዲስ አበባ ዩኒቨርሲቲ መምህር፣ የስነ ጽሁፍ መምህር ቴዎድሮስ ገብሬ፣ እሱ አዳምንና ጸጋዬን compare ያደርጋል።
ገብሬ
እና አዳም በጣም ጥቃቅን የሆኑ ነገሮችን አምጥቶ ነው የሚሰራው፣ Myth ኡን የሚሰራው።
Myth ኡን የሚሰራ።
ጸጋዬ ደግሞ በጣም giant የሚባሉ ትልልቆቹን ይወስድና
አዳም እንጀራ ምናምን ያነሰዋል።
እና ቴዲም I think ወደ ጸጋዬ ያደላል። አጼ ቴዎድሮስን ነው የምታገኘው፣ አጼ ምኒልክን ነው የምታገኘው። Giant የሆኑቶች ጋር ነው ሮጦ የሚሄደው። በእነሱ ውስጥ ነው myth መስራት የሚፈልገው። እና
እሱ አልጎዳውም ትላለህ? ይሄ መንገዱ ጠላት በደንብ ስር የሰደደ ጠላት አላፈራበትም። ምክንያቱም እነዚህ ነገስታት የለው በሁሉ ዘንድ ተወዳጅ አይደሉም። የእነሱም ስም መነሳት የሚከፋቸው በጣም በደንብ በቂ ቁጥር አሉ።
አዎ፣ እኔ ያው
ብዙዎች ኢትዮጵያን እንደ ኢትዮጵያ እንዲዘፍናት ማለት አሁን ኢትዮጵያ ብሎ የመጨረሻ አልበሙ ላይ የዘፈነው እንደ ኢትዮጵያ እንደ concept እንደ ሀሳብ እንዲዘፍናት ይፈልጋሉ። ከከሌ ጋር አያገናኛት የሚል በእርግጥ አድርጎታል። ያንንም በአሁን በኢትዮጵያ ማለት ነው። እንደዛ ማድረጉ የተሻለ ነበር ብለህ ታስባለህ? ካንተ
እኔ አንድ የ art ሰው የሚያምንበትን ነገር ማድረግ ይኖርበታል። በዛ ውስጥ ውጤቱን ደግሞ መቀበል ይኖርበታል ብዬ አምናለሁኝ። ለምሳሌ አጼ ምኒልክን እንግዲህ ቲያትር ሰርቶላቸዋል ጸጋዬ። ለምን ጸጋዬ አይተችም? ለምን ጸጋዬ
አይ ዘመን አለው አይደል? ሙዚቃ እንደ ቲያትር አይሆንም። እንደገና ደግሞ ዘመኑም ጭምር ነው ቴዲ አፍሮ የቆመበት ዘመን የሚጋጫቸው ሀሳቦች አጼ ምኒልክን ሲሰራ በደርግ ጊዜ ነው።
የተሰራበት ዘመን።
አጼ ቴዎድሮስን ሲሰራ ጸጋዬ የደርግ ጊዜ ደግሞ ችግር የሌለበት እንደውም በጣም ቴዎድሮስ የሚባል የወታደራዊ አንድ እንትን እንኳ ያለበት እዝ ያለበት ሀገር ውስጥ ነበር። አሁን ደግሞ የዛ በእነዚህ ነገስታቶች ብዙ ጭቅጭቅና ልዩነት ያለበት ዘመን ላይ ደርሰናል ብዬ አስባለሁ።
አዎ፣ በእርግጥ የጸጋዬ እኮ አሁን አጼ ምኒልክ ቲያትር አልታየም።
ቴዎድሮስ
ቆሟል። ከዛ በኋላ
የቴዎድሮስ እምባ ነው ራዕይ።
አይ፣ የአጼ ምኒልክ የሚለው ቲያትር አልታየም፣ መድረክ ላይ አልቀረበም፣ አልታየም።
ሙሉ ለሙሉ።
አዎ፣ እንደገና አንዴ ብቻ ታይተው የቀሩ በጣም ብዙ ቲያትሮች አሉት። ይሄ politically መልእክቶች አሉት ምናምን ተብሎ አሉት፣ ብዙ አሉት።
ሰዓታችን አለቀ።
ገና እንደጀመር ነው።
እኮ እንግዲህ የዛሬውን ማብቂያ አንድ ጥያቄ መጨረሻ ላንተ።
ኧረ አልቋል ሰዓታችን።
የቴዲ አፍሮ ምርጥ ሙዚቃ ላንተ የቱ ነው?
ማዘንዲደር ነው።
ማዘንዲደር ምንም ጥያቄ የለውም።
አዎ እንዴ፣ አዎ፣ ሁለተኛም የለውም።
ብዙ ዘፈን የተነተንከው።
ማዘንዲደር።
ምናልባት እንግዲህ ምክንያት ምንድን ነው?
ቅድም በደንብ አውርተንበታል። ያው ሁሉንም ጠቅልሎ የመያዝ እንትን አለው፣ ትከሻ አለው። ሁሉንም ቴዲ አፍሮን በቃ የሚባለውን ሰውዬ በአጠቃላይ ግጥሞቹን ወይም አዎ በተለይ ኢትዮጵያን በተመለከተ።
አድማጮቻችን፣ እንግዳችን ቢኒያም አቡራ ነው። እያወራን የነበረው ስለ ቴዲ አፍሮ ወደ ፍቅር ጉዞ የሚለው መጽሐፉ ላይ ተንተርሰን ነው። ሳምንት እንገናኛለን። ነገ እኛ በግል እንገናኛለን ማለት ነው። እስከ ሳምንት ድረስ መልካም ጊዜ። ቻው ቻው።